ወንጀላችን በጣም በዝቷል። ኢላሂ አንተ ዘንልን።
እዚህ ጋር የምትመለከቱት በትላንትናው ዕለት ደሴ የደረሰ የመሬት መንሸራተት አደጋ ነው። ይህን
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እቺ የምትመለከቷት በምስሏ ላይ ባሏን በውሽማ ያስገደለች በሳዑዲ አረቢያ ላይ መነጋገሪያ የሆነች አንዷ ሴት ናት ማለት።
እኔ ካሁን በኋላ እጄን አንስቼ ሙስሊም ሆኛለሁ። የሙስሊም ወንድሞቼ ከዚህ በፊት ስላጠፋው ነገር ይቅርታ አድርጉልኝ።
ሰው ተሰባሪ ነው፣ ፈራሽ እንደ ሸክላ አልፎ አልፎ ይገኛል አሲያን የመሰለ ጀግና።
ይህን ነገር የምታደርግ ከሆነ አላህ ስብሓነሁ ወተዓላ ቀልብህ ውስጥ የኢማንን ጥፍጥና ይጨምርልሃል።
من المؤمنين رجال صدقوا ما عاهدوا الله عليه.
አህለን ወሰህለን ወመርሐበን ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎች እንመለከታለን። በጣም እንግዲህ የሚያሳዝንም ነገር አለ። በዚሁ በወሎ አካባቢ በደሴ የተፈጠረው እንግዲህ የመሬት መንሸራተት እንግዲህ አጋጥሞ ነበረ። መስጂድ እንዲሁም የተለያዩ መኖሪያ ቤቶች በጣም ከባድ ጉዳት ደርሶባቸዋል። አስፋልት ሁሉ ተሰነጣጥቋል እንደተመለከታችሁት ማለት ነው። በባለፈው እንግዲህ የመሬት መንሸራተት በደቡብ ብዙ ሰዎች እንዳለቁ ከ250 በላይ ሰዎች እንዳለቁ እስከ 500 እንግዲህ ይገመታል እየተባለ የሚገኘው እስካሁን ድረስ በሬሳ ሬሳ እየፈለጉ ያለበት ሁኔታ አለ ማለት ነው። ሱብሃነላህ በጣም የሚያሳዝን ነገር ነው። እንግዲህ ከዚያም ተንተርሶ ስለ ያቺ እንግዲህ ሴት ቁርአን ይዛ ስለጨፈረችው ብዙ ነገር ሲወራ ነበረ። የተለያዩ ሙስሊሞችም እንግዲህ ተቃውሞ እያነሱም ያለበት ሁኔታ አለ። ሌሎች እምነት ተከታዮችም እያስፈራሩ ቁርአን እናቃጥላለን፣ የተለያዩ ነገራቶች እናደርጋለን እያሉ እየዛቱ ያለበት ሁኔታ አለ። ትናንትና ትልቁ ቻናል ላይ ቪዲዮ ለቄ ነበረ። አየር ላይ አጥፍቶብኛል። በጣም እዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ ነባሮች like እያደረጋችሁ ቪዲዮን እንድታሰራጩት እኔ ስለቅ አዳዲስ ቪዲዮ እንዲደርሳችሁ ኢንሻአላህ የደወል ምልክቷን ተጫኗት ማለት ነው። የተለያዩ የምንማማርበት ቪዲዮ ይኖራሉ። እሱም በጋራ እንመለከታለን። አሁን ቀጥታ ሀሳብና አስተያየት ሰጣችሁ ቀጥታ ወደ ቪዲዮ አለፍኩላችሁ።
ወንጀላችን በጣም በዝቷል። ኢላሂ አንተ ዘንልን፣ አላህ ይዘንልን። ሀገራችን እንደሚታወቀው የዘንድሮ ክረምት የተፈጥሮ አደጋዎች በተለያየ ቦታ እየተከሰቱ ነው። ትናንትና ጎፋ ወገኖቻችን ላይ የተፈጠረውን አይተናል። አላህ ወይ እዘንልን ከማለት ውጭ፣ አላህ ማረን ከማለት ውጭ ምንም አንችልም። ወንጀላችን መሬት ላይ ድንበር አልፏል። አላህ በጣም ቻይ ነው። ትናንትና ላይ ወደ ከሚሴ አካባቢ ላይ የተፈጠረውን አይታችኋል ሁላችሁም። በጣም ከባድ ነገር ነው። አላህ ይዘንልን። ሁላችንም ወደ አላህ እንመለስ፣ ይቅር እንባባል። ዛሬ ደግሞ ደሴ ላይ አይታችኋል የተፈጠረውን ነገር፣ መሬት መንሸራተት ጉዳት እየደረሰ ነውና አላህ ሀገራችንን ሰላም ያድርግልን። አላህ በራህመት አይኑ ይየን። መሬት ላይ ወንጀሎች በጣም በዝተዋል። መሳኪኖች እየተበደሉ ነው። የነሱ በደል አላህ ዘንድ ተሰምቶ ሁሉንም ሰውና በአንድ ላይ የሚያጠፋው አላህ ይዘንልን። ሀቂቃ በጣም ከባድ ነው። ዱዓ አድርጉ።
በቪዲዮ ተመልክታችኋል። በዛ መልኩ ነው እንግዲህ ያያችሁት ነገር ነው የተፈጠረው። ሱብሃነላህ። ይሄ ምንድነው ያለችው እህታችንም ከወንጀላችን የተነሳ ነው። ሳህ ወላህ አላህ ሊያስተምረን ወደሱ ይበልጥ እንድንጠጋ ሊያደርገን ሲፈልግ እንደዚህ አይነት በላ በሁሉም እንግዲህ ማንንም ያላማከለ በጅምላ የሚጨፈጭፍ በላ ይመጣል ማለት ነው። አላህ ይጠብቀን። ከወንጀላቶችም ደግሞ ልንርቅ ይገባል። ኢንሻአላህ ወደ አላህ እንጠጋ። እንግዲህ ከመጥፎ ከድንገተኛ አደጋ ይጠብቀን ለማለት እወዳለሁ። በዚህ መልኩ ይሄ ነገር ተፈጥሯል። በደሴ በዛ በደቡብ የተፈጠረውን ነገር ተመልክታችኋል ማለት ነው። ሱብሃነላህ በጣም ልብ የሚነካ በጣም ልብ የሚያሳዝን ነገር ነው። አላህ ይጠብቀን። እንግዲህ አንዳንድ መጥፎ ነገራቶች እየሰማን ይሄ ነገር እውነት ነው። በነገራችን ላይ ትናንትና እየተሰራጨ ያለ ቪዲዮን ከ2 ቀን በፊት ነው የተሰራው እየተባለ የተፈጸመው ድርጊቱ እንግዲህ በውሽማዋ ባሏን የገዛ ባሏን ስለተጣሉ አስገድለዋለች እየተባለ ብዙ ነገር እየተወራ ነው። የት? በሳዑዲ አረቢያ። ሱብሃነላህ በጣም የሚያሳዝን ነገር ነው። እውነት ነው ግን ይሄ ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ ሱብሃነላህ። እና እዛው ያን ያክል ይቀራረባሉ እነሱም እዛው ቤቱ ሂዶ ነው በጩቤ ወቅቶት እንትን የተባለው ተይዟልም አልተያዝም እየተባለ ነው። አሁን ሆስፒታል ነው ያለው እየተባለ ነው። ሱብሃነላህ ብቻ እኔ እንጃ በጣም ለመናገር ሁሉ ይቀፋል። እና እኛ ይሄ ነው ቤተሰቦቻችን ለመለወጥ ራሳችን ለመለወጥ ሂደን በዚህ ልክ ኧረ ይሄን ለማውራት ራሱ ይከብዳል። ወላሂ ባሏን በውሽማዋ አስገደለችው። እንግዲህ ፎቶ ላይ የምትመለከቷት እቺ ናት ማለት ነው።
እንጃ ይሄ ነገር እውነት ነው ግን እየተወራ ነው በጣም በተለያዩ በዩቲዩብ በተለያዩ ነገራቶች እየወጡ ነው የሚገኙት። እና እባካችሁ የሄድንበትን ዓላማ ልናውቅ ይገባል። ቤተሰቦቻችን ራሳችን ልንለውጥ ነው የሚገባው። ጀመረ ከአልፎ በባሏ ላይ ማማገጡ አልፎ ጭራሹንም ታስገድለዋለች። ሱብሃነላህ በጣም የሚያሳዝን ተግባር ነው። እውነት ከሆነ እኔ በጣም ነው የማዝነው። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። የምታውቁት ነገር ካለ በ comment አካፍሉን። ኢንሻአላህ ወደ ላይኛው ቪዲዮ።
ይህን ቪዲዮ እንድታይ ያደረገ ሰው ለአንተ የተሻለ ነገር የሚመኝልህና የሚፈልግልህ ሰው ነው። ውድ ወንድሜ፣ ይህን ነገር የምታደርግ ከሆነ አላህ ስብሓነሁ ወተዓላ ቀልብህ ውስጥ የኢማንን ጥፍጥና ይጨምርልሃል። ቀልብህ ውስጥ ያለ የተለያየን በሽታ ያነሳልሃል። በራስ መተማመንህ ይጨምራል። በዚህ ምክንያት አላህ ስብሓነሁ ወተዓላ ጀነት ውስጥ ሑረል ዐይንን ያዘጋጅልሃል። ምንድን ነው ይሄ ነገር? አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ለምእመናን ንገራቸው፣ የጉዱ ሚን አብሳሪሂም፣ አይኖቻቸውን ያልተፈቀደን ከማየት ይከልክሉ፣ ወየሕፈዙ ፍሩጀሁም፣ ብልቶቻቸውንም ይጠብቁ፣ ዛሊከ አዝካ ለሁም፣ ይህ ለነሱ የተሻለ ነው። ኢነላሃ ኸቢሩን ቢማ የስነዑን፣ አላህ በሚሰሩት ሁሉ ውስጥ አዋቂ ነው አለ አላህ ስብሓነሁ ወተዓላ። ወንድሜ፣ ወደ ሐራም ስትመለከት ይህ አይንህ ለአእምሮ ያስተላልፋል። አእምሮህ ወይም ደግሞ አቅልህ ለቀልብ ያስተላልፋል። ቀልብህ ላይ ይህ ሐራም ያልተፈቀደ ነገር ደግሞ ገባ ማለት ቀልብህን ይበክለዋል፣ ቀልብህን ያበላሸዋል። ለዛ ነው በኸይር ነገር ላይ እንዳትነሳሳ እንዳትነሽጥ የሚያደርግህ፣ ዚክር እንድታረግ ማያደርግህ፣ ሰላትህን በአግባቡ እንድትሰግድ ማያደርግህ፣ ቁርአንን በአግባቡ እንድትቀራ ማያደርግህ ወደ ሐራም የምትመለከተው ነው። ድንገት አጋጣሚ ሐራም የሆነ ነገር ፊት ለፊትህ መጥቶ አዑዙ ቢላህ ብለህ ወዲያው ስር ምን አይነት ደስታ እንደምታገኝ አላህና አንተ ብቻ ናችሁ የምታውቁት። ሞክር።
ማሻ አላህ ወንድማችን በዚህ መልኩ አስተምሮናል። ስለዚህ አላህ ቀልቦቻችንን ከወንጀል ይጠብቃት እና የሆነ ነገር እንግዲህ አይናችን የሆነ ቦታ ላይ ሲያርፍ አውዙ ቢላህ ብለን ለአላህ ብለን የምንተው ነገር አላህ ትልቅ ነገር ጸጋ ይሰጠናል ማለት ነው። ኢንሻአላህ በዚህ ቪዲዮ እንደተማርንበት ተስፋ አደርጋለሁ። የሆነ እውቀት እንደጨበጥንበት ተስፋ አድርጋለሁ ኢንሻአላህ። ምክንያቱም ከወንጀል እንጠበቅ አላህ የተሻለ ይሰጠን ዘንድ ለማለት ነው በዋናነት ማለት ነው። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ። እንደዚህ አይነት ቪዲዮ ማቅረብ ወላሂ በጣም ነው ደስ የሚለኝ። እኔም ተምሬበት እናንተም ማስተምርበት። ትናንትና ያለቀኩት ቪዲዮ በጣም ነው የሚያስጠላው። በጣም እየቀፈፈኝ ነው የሰራሁት። ይኸው ቪዲዮ አጠፋብኝ ዩቲዩብ ከነጭራሽ ለሳምንት አግዶኛል፣ ትልቁ ቻናል ላይ ማለት ነው። እና በጣም ነው የሚያሳዝነው። ስለዚህ ኢንሻአላህ የምንማማርበትን ቪዲዮ ብናይ ለእኔም ለእናንተም የተሻለ ነው ብዬ ነው የማምነው። ኢንሻአላህ ወደ ላይኛው።
ሰው ተሰባሪ ነው፣ ፈራሽ እንደ ሸክላ አልፎ አልፎ ይገኛል አሲያን የመሰለ ጀግና፣ በተመታች ቁጥር ምጠነክር፣ በዲኗ ማትደራደር፣ ማንንም ማትሰማ፣ ምንም ነገር ማይበግራት፣ እውነትን እውነት ምትል፣ የሁሉንም ሃይማኖት ምታከብር ጀግናችን አሲያ እድሜና ጤና ተመኘውልሽ። አላህዬ ይጠብቅሽ።
ሙነወር ነው ማን ነው የሚባለው ይሄ ልጅ? በነገራችን ላይ ይመቸኛል፣ የሚያቀርባቸው ነገራቶች እንትን ነው። ግን በዚህ መልኩ አሲያን ደረቱ ላይ ለጥፎ ሱብሃነላህ፣ ፎቶ ያን ያክል የሆነ ስዕል ያለው ልብስ ለብሰን ሶላት እንደማንሰግድ እያወቅን እዚህ ጋር አንጥቶ መለጠፍ ምን የሚያስብል ነገር ነው? እንደዚህ አድርጎ በቪዲዮ አያሳይም እንዴ ፎቶዋን? ለምንድን ሱብሃነላህ፣ ወዴት ወዴት ነው እያመራን ያለ ነው? እሷን ዱዓ ማድረጉ ከይር ነው። ለእሷ የሆነ ነገር ጥሩ ነገር መመኘቱ ከይር ሆኖ ሳለ እዚህ ጋር ፎቶዋን ለጥፎ ምን ማለት ነው? እኔ አልገባኝም። እና ከአንድ ሙስሊም ደግሞ እንደዚህ አይነት ስነ ምግባር አይጠበቅም። በቃ በጣም የሚያስጠላ ነገር ነው ወላሂ። በዚህ ልክ ደረቱ ላይ ለጥፎ ፎቶዋን ለብሶ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ እንጃ ወዴት ወዴት እያመራ እንደሆነ አላውቅም። እስኪ በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩ።
ሐቂቃ እንደዚህ አይነት ነገር መለመዱ በጣም የሚያስደስት ነው። ብዙ ህጻናቶች በቤተሰቦቻቸው surprise ተደርገው ዑምራ ለማድረግ መካ ይገኛሉ። ሱብሓነላህ፣ 4 ቀን መዲነተል ሙነወራ ውስጥ ነው ያሳለፉት። 150 ሙዕተሚሮችን ይዘው የተጓዙት ኦስካርና ሊንክ ትራቨል አሪፍ ጊዜ እያሳለፉ ይገኛሉ። በጣም የሚገርማችሁ ህጻናቶቹ የአላህ በዚህ እድሜያቸው ዑምራ አድርገው የረሱሉን ዓለይሂ ሰላቱ ወሰላም ረውዳ ዘይረው የተለያዩ ታሪካዊ ቦታዎችን፣ የሹሃዳዎችን መቃብር፣ የኡሑድን ሜዳ ተራራዎችን፣ ብዙ ታሪካዊ ቦታዎችን ዘይረው በዚህ እድሜያቸው ወላሂ ወላጆች አላህ ይስጣችሁ፣ ሌሎች ወላጆችም ደግሞ ልጆቻችሁን በዚህ መልኩ surprise ብታደርጉ መልካም ነው። 4 ቀን መዲና ቆይተው አሁን ለዑምራ ስርዓት ወደ መካ ሄደው እዛ ይገኛሉ። አላህ ስብሐነሁ ወተዓላ በሰላም ይመልሳችሁ። በቅርቡም ቀጣዩን ፓኬጅ ስለምናዘጋጅ ሁላችሁም ዝግጁ ሆናችሁ እንድትጠብቁ፣ ሊንክ ትራቭል እና ኦስካር ትራቭልን ማግኘት ከፈለጋችሁ በእነዚህ ስልክ ቁጥሮች ብትደውሉ ማግኘት ትችላላችሁ። ሰላም አለይኩም ወረሕመቱላህ ወበረካቱ።
አላህ በጣም ደስ ይላል። በልጅነት መካን ማየት፣ ልጅነት ኡምራ ማድረግ፣ የነቢዩን ቀብር እንዲሁም ደግሞ የተለያዩ እንግዲህ ሱብሃነላህ እኔ ምን ብዬ እንደምገልጽላችሁ አላቅም። ብር ያላችሁ በነገራችን ላይ ሂዱ። ትንሽ ነው እኮ ወላሂ አይፈጅም እኮ፣ ቢያንስ 70-80 ሺህ ብር over እስከዛ ድረስ ቢፈጅ ራሱ ማለት ነው ኡምራ፣ እና በጣም ቀላል ነው። ነይቱ እስኪ ነይቱ፣ ኢንሻአላህ እንሄዳለን፣ መሄዳችን አይቀርም። ግን ያላችሁ አሁን ተነስታችሁ ብትሄዱ የተሻለ ነው ብዬ ነው የማምነው እና አላህ ይጠብቃችሁ። እነዚህ ልጆችንም በእስልምና ታንጸው የሚያድጉ አላህ ያደርጋቸው። ማሻአላህ በዚህ በልጅነታቸው ይህንም እንግዲህ መንገድ ተከትለዋል። በጣም ነው ደስ የሚለው። አላህ ያሳድጋቸው ለማለት እወዳለሁ። ይሄ ነገር መለመዱ በጣም ጥሩ ነው እና በዚህ መልኩ መሄድ የምትፈልጉ ካላችሁ ያውላችሁ ማለት ነው፣ ስልክ ቁጥርም አለ፣ ማናገር ትችላላችሁ። በቀላሉ መንገድ ሰብሰብ ብላችሁ እየጎበኛችሁ እየተማማራችሁ ከኡስታዞች ጋር መሄድ ትችላላችሁ ለማለት እወዳለሁ።
Guys ኦች ሰላም ሰላም። በአንድ ነገር ነው ዛሬ ወደ እናንተ የመጣሁት። እኔ ካሁኑ በኋላ እጄን አንስቼ ሙስሊም ሆኛለሁ። የሙስሊም ወንድሞቼ ከዚህ በፊት ስላጠፋው ነገር ይቅርታ አድርጉልኝ እና ካሁኑ በኋላ እኔ ሙስሊም ነኝ። እጄን አንስቼ እኔ ሙስሊምነትን ይቀበላለሁ፣ እተውበታለሁ እና ሙቤም ጋም ሆነ ማንን ጋር ሆነ ችግር የለም፣ መጥቼ መተውበት ፈልጋለሁ። ሙስሊሞች በጣም ትለያላችሁ፣ አንድነታችሁ በጣም በጣም ነው ደስ የምለው ማለት ነው። እኔ ካሁኑ በኋላ ከዚህ በፊት ጴንጤ ነበርኩ፣ አሁን ሙስሊም ሆኛለሁ። ሙስሊምነትን ይቀበላለሁ። ካሁን በኋላ እኔ ሙስሊም ነኝ እና የሙስሊም ስም በየቦታ የምታንቋሽሹት የደቡብ ልጆችም ሆናችሁ ሌሎቻችሁም ከድርጊታችሁ ተቆጥቡ። ካሁኑ በኋላ ማለት ነው። የምንወስደውን እርምጃ እኛ ነን የምናውቀው። ካሁኑ በኋላ እኔ ሙስሊም ነኝ። እጄን አንስቼ ሙስሊም ሆኛለሁ። እና የሙስሊም ወንድሞች ይህን ቪዲዮ ሁላችሁም share share አርጉ፣ copy link አርጉ፣ ለብዙ እንዲደርስ አርጉ። እኔ ካሁን በኋላ ሙስሊም ነኝ፣ ሙስሊም መሆን ፈልጋለሁ። ከዚህ በፊት ጴንጤ ነኝ፣ ግን አሁን ሙስሊም
ከሆነ በጣም ጥሩ ነው ብዬ ነው የማምነው። በዚህ ልክ እንግዲህ ጴንጤ ነኝ እሰልማለሁ እያለ ነው። ከዚህ በኋላ ሙስሊም ነኝ ሁሉ እያለ ነው ማለት ነው። ከይር ከይር ከሆነ መርሀባ እኛ እንቀበላለን፣ ችግር የለብንም። እና ከልብ ከሆነ አላህ እንግዲህ ወደ ትክክለኛ መንገድ ላይ ይምራህ ለማለት እወዳለሁ። ይሄ የተነሳው እንግዲህ በዚህ በሰሞነኛ ንትርክ ነው ማለት ነው። የተለያዩ ሰዎች ሱብሃነላህ በጣም አይምሯቸው ቆሻሻ የሆኑ ሰዎች አሉ። ወረበል ካባ በዛ ልክ እየተሳደቡ፣ በዛ ልክ ቁርአን ይዘው በአደባባይ በ live ሲቀዳድዱ የነበሩ፣ በስሜታዊ ሆነው ተነሳሽነት ሆነው እንግዲህ ብዙ ነገር እያደረጉ ያሉ ከይሲ ሰዎች አሉ። አላህ ያጥፋቸው ከምድረ ገጽ። ሙስሊሙ እናሲያንም እነንትኑ ሙስሊሞችም እንግዲህ እየተቃወሟቸው ነው የሚገኘው፣ እናሲያን እነ ሙቤ ማለት ነው። ለምንድን ነው በዚህ ልክ እኛ ለምንድን እንፈርዳለን? ለምንድን ነው ለገንዘባችሁ ነው ወይ እየተባሉ ብዙ ጫና እየደረሰባቸው ነው የሚገኙት። እኔ እንጃ ብቻ ልክ ናቸው ልክ አይደሉም የሚለው ከተለያዩ አንጻር እኔ ጥፋት አጥፍተዋል ብዬ አላምንም። እንግዲህ በእርግጠኝነት የሚፈርደው ሌላ ሰው መሆን አለበት። በእርግጠኝነት ገብቷችኋል። እና ብቻ አላህ ከይር ወደ ትክክለኛ መንገድ ይምራን፣ ከመጥፎ ነገራቶች ይጠብቀን። በተነሳሽነት በስሜታዊነት እየሆንን እንግዲህ የሰው እምነት ማንኛውም ሰው ሊከባበር ይገባል። አንዱም የአንዱን እምነት ሲያከብር አንዱም የአንዱን እምነት ያከብራል ማለት ነው። እስከ ዛሬ ድረስ እንደዚህ እየተኗኗርን ነው ያለ ነው። የሌሎች አገር ዜጎች ናቸው እንጂ በዚህ ልክ ኢትዮጵያኖች እኛ ኢትዮጵያኖች አንድ ሆነን እየኖርን እንግዲህ በዚህ ልክ ቁርአን ተይዞ ሲቀደድ ሲጨፈር አይተን አናውቅም። ለመጀመሪያ ጊዜ ነው። በዛ ልክ ግን ብቻ ምንም ማለት አይደለም። እና በዚህ ልክ እውነት ከሆነ መርሀባ እንቀበላለን ለማለት እወዳለሁ። አላህ ከመጥፎ ከእንደዚህ አይነት መጥፎ ነገር ከመስማትም ይጠብቀን፣ አይደለም ከማየት ቀርቶ ማለት ነው። ኢንሻአላህ ከማድረግም ቀርቶ ለማለት እወዳለሁ። መጥፎ ሰዎችን ደግሞ እኛ ሙስሊሞች ተባብር ልናጠፋቸው ይገባል ለማለት እወዳለሁ። ኢንሻአላህ እንደተባረበት ተስፋ አድርጋለሁ። ከይር ወደ እምነቱ ከመጣ መርሐባ እንላለን፣ እንቀበላለን እንላለሁ።